ኢትዮጵያ በቀጣይ ሊከሰት የሚችለውን የአንበጣ መንጋ ለመከላከል ተቋማዊ አደረጃጀቷ በቂ እንዳልሆነ የዓለም የምግብና እርሻ ድርጅት ፋኦ አስታወቀ። የአንበጣ መንጋ ችግር ዘላቂ የሆነ የመከላከል ስራ እንደሚፈልግም ድርጅቱ አስገንዝቧል። የኢትዮጵያ ዜና አገልግሎት ዘገባን መዲና አውሰይድ እንደሚከተለው ታቀርበዋለች።
በኢትዮጵያ አሁን እየተደረገ ያለው የአንበጣ መንጋን የመከላከል ስራ ጥቂት ባለሙያዎችን በመያዝ በአንድ ዳይሬክቶሬት የሚመራ ነው። በኢትዮጵያ የፋኦ የተቀናጀ የተባይ ቁጥጥር ስርዓት ባለሙያ ዶክተር ባየህ ሙላቱ እንዳሉት፣ በሀገሪቱ እየተከሰተ ያለውን የአንበጣ መንጋ ለመከላከል በቂ ተቋማዊ አደረጃጀት ያስፈልጋል። በግብርና ሚኒስቴር ስር በአንድ ዳይሬክቶሬት የሚመራው የአንበጣ መንጋን የመከላከል ስራ ከሚደርሰው ጉዳት አንጻር በቂ እንዳልሆነም ባለሙያው ተናግረዋል።
አንበጣ ግን በአጠቃላይ የሚፈልገው ዘላቂ የሆነ አንበጣ መከላከያ ድርጅትን ጥሩ አድርጎ ማደራጀት፣ የሚገባውን ነገር ሁሉ በአግባቡ እንዲያገኝ ማድረግ፣ የግብርና ሚኒስቴር ውስጥ ደግሞ full fledged የሆነ፣ በቃ ወጥ የሆነ፣ በራሱ ሊቆም የሚችል የአንበጣ እና ሌሎች ወረርሽኝ ተባዮችን መቆጣጠር የሚያስችል አካል መኖር አለበት። አንድ ዳይሬክተር በስሩ የተወሰኑ ሰዎችን ይዞ ሁሉንም አይነት የእጽዋት ጥበቃ ችግር የሚፈታበት ሁኔታ ነው ያለው ነውና ያ መለወጥ አለበት። ድሮ ስላልተከሰተ በሚቀጥለው ዓመት ይከሰታል እና አይ ዘንድሮ የለም ብለህ የምትተው ነገር አይደለም። ስለዚህ ተቋማዊ በቃ ተቋም መትከል ያስፈልጋል ለአንበጣ በአገር ደረጃ።
የአንበጣ መንጋ በቀጣይ 3 ዓመታት በመካከለኛው ምስራቅና በምስራቅ አፍሪካ ሀገሮች ስጋት ሊሆን እንደሚችል ትንበያዎች አመልክተዋል። ኢትዮጵያ የራሷ የሆነ ኬሚካል መርጫ አውሮፕላን የላትም። አሁን እየተከሰተ ያለውን የአንበጣ መንጋ ለመከላከል ከ10 በላይ አውሮፕላን ያስፈልጋታል። የግብርና ሚኒስትር ዴኤታ አቶ ገብረ እግዚአብሔር ገብረ ዮሐንስ እንደተናገሩት፣ ኢትዮጵያ ባለፉት አስርት ዓመታት የተከሰተውን የበረሃ አንበጣ በራሷ አቅም መከላከል ችላለች። በአሁኑ ወቅት የተከሰተውን መንጋ ከግብርና ሚኒስቴር አቅም በላይ ሆኖ ዓለም አቀፍ ድጋፍ እየተጠየቀ ነው። በቅርቡ የአንበጣ መንጋን ለመከላከል የኢትዮጵያ አየር መንገድና ሰላም ሚኒስቴርን ያካተተ ግብረ ኃይል እንዲዋቀር ስራ ተጀምሯል። በአንዳንድ ተቋማት ፈጣን ምላሽ ማጣት ወደ ስራ እንዳልተገባም መረጃዎች ያመለክታሉ።